ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ሰይፈዲን ነኝ። በዛሬው የመዝናኛ ፕሮግራማችን ሀገረ ሰሜን ኮሪያና እንዲሁም እጅግ አስገራሚ ሕጎቿን ልናስቃኛችሁ ወደናል። ከዛ በፊት ለእኔ ስለሚጠቅመኝ ይህን ቪዲዮ like አድርጋችሁ ጀምሩ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን click አድርጋችሁ የደውል ምልክቷን ተጭናችሁ all የሚለውን ምረጡ። በሰሜን ኮሪያ የሚገኙ ገበሬዎች ለሚተክሏቸው ሰብሎች እንደ ማዳበሪያነት የሚጠቀሙት የሰው አይነ ምድር ነው። የሀገሪቱ ዜጎችም በዓመት ውስጥ እስከ 100 ግራም አይነ ምድር ለመንግስት እንዲሰጡ ይገደዳሉ። በሰሜን ኮሪያ ጂንስ ሱሪ መልበስ ጠላት ሀገር አሜሪካንን እንደ መደገፍ ይቆጠራል። አንድ ሰው ጂንስ ሱሪ ለብሶ ቢገኝ እስከ እድሜ ልክ ሊፈረድበት ይችላል። በሰሜን ኮሪያ መንግስት የሚያስተላልፋቸውን መልእክቶች እያንዳንዱ ዜጋ እንዲሰማ በሁሉም ሰው ቤት ግድግዳ ላይ ሬዲዮ ተሰቅሏል። ይህን ሬዲዮ ድምፁን የቀነሰ አሊያም የዘጋ ከመንግስት አይቀጡ ቅጣት ይጠብቋል። በሰሜን ኮሪያ የሶስት ትውልድ የሚባል ህግ አለ። ይህም አንድ ሰው ከሀገሩ ህጋዊ ባልሆነ መንገድ ሊወጣ ሲሞክር አሊያም ህግን ተላልፎ ቢገኝ እስከ ሶስት ትውልድ ያሉትን ልጆች ጨምሮ ከባድ ስራ ወደሚሰራበት ካምፕ እንዲገቡ ይደረጋል። በሰሜን ኮሪያ የሚደረገው ምርጫ በምርጫ ወረቀቱ ላይ የሚገኘው የተመራጭ ብዛት አንድ ሰው ብቻ ነው። መራጩም ሌላ ሰው መምረጥ ከፈለገ የሚገኘውን የአንድ ሰው ስም ሰርዞ የሚፈልገውን መምረጥ ይችላል። በዋና ከተማዋ ፒዮንግያንግ የሚገኙ ጸጉር ቤቶች የሚለጥፏቸው የጸጉር ስታይሎች በመንግስት የተመረጡ ናቸው። የሴቶችም የወንዶችም። ወንዶችም በፍጹም ጸጉራቸውን እንዲያስረዝሙ አይፈቀድም። የሰሜን ኮሪያን ከፍተኛ ባለስልጣኖች እንዲያዝናኑ ታስቦ በየጊዜው ከ3000 በላይ አማላይና ቆንጆ እንስቶች ይመለመላሉ። በአንድ ወቅት ከዚህ ስራ አመልጣ የወጣችው ማሂያ የተባለች ወጣት እንደተናገረችው በርካታ ሴቶች ባለስልጣናቱን በወሲብ ለማዝናናት እንደሚመለመሉ ተናግራለች። በሰሜን ኮሪያ የሚገኙ ተማሪዎች ለሚቀመጡባቸው ወንበሮች እንዲሁም ለሚጽፉባቸው ዴስኮች በአመት እንዲከፍሉ ይገደዳሉ። ካናቢስም ይሁን ማሪዋና መሸጥም መጠቀምም እንዲሁም ማዘዋወርም በሰሜን ኮሪያ ይፈቀዳል። በአመት ውስጥ በዛ ያለ የማሪዋና መጠን ይመረታል። አሁን በሰሜን ኮሪያ ዘመን አቆጣጠር 2022 ሳይሆን 110 ነው። ሰሜን ኮሪያውያን ዘመን የሚቆጥሩት ኪም ኢልሱንግ ከተወለደበት ጊዜ ጀምሮ ነው። ካላንደራቸውም ጁቼ ይሰኛል። በአንድ ወቅት ኪም ጆንግ ኢል የተባለው መሪያቸው አንድ ታዋቂ የደቡብ ኮሪያ የፊልም ዳይሬክተርን በማገት ፊልም አሰርቷል። ይህንንም ያደረገው ዝነኛ የሆኑ የሆሊውድ ፊልሞችን ቀይሮ በራሱ ቋንቋ በማሰራት ለፕሮፓጋንዳነት ለመጠቀም። ከዛም ያገዳቸውን የፊልም ዳይሬክተሩንና እንዲሁም ታዋቂ የፊልም actress ለ5 ዓመታት በእስር አቆይቷል። በሰሜን ኮሪያ የየትኛውም አይነት የሃይማኖት ስርዓት መከተል ይሁን መጽሐፍ ቅዱስ አሊያም ቁርአን ማንበብ በእጅጉ የተከለከለ ነው። ይህን ሲያደርግ የተገኘ ቅጣቱ በአደባባይ እስከ ስቅላት ሊደርስ ይችላል። በሰሜን ኮሪያ ማንኛውም አይነት የውጭ ሀገር ፊልምም ሆነ ሙዚቃ ሲያዳምጥ የተገኘ እስከ እድሜ ልክ ሊያሳስር ይችላል። ዜጎች መስማት የሚችሉት በኪም ፈቃድ ያገኙ ዘፈኖችና እንዲሁም ባህላዊ መዝሙሮችን ነው። ቻናላችን ቤተሰቦች፣ የዛሬው ፕሮግራማችን በዚህ ተጠናቋል። ቀጣይ በሌላ ቪዲዮ እንገናኛለን። ይህን ቪዲዮ like አድርጉ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ሰላም ይሁን።